እብኑ ዑሰይሚን ረሕመቱላሂ ዐለይህ እዚህ ጋር በጣም ሰፊ የሆነ ኪታባቸው፣ ታዋቂው በሆነ ኪታባቸው ሸርሑል ሙምቲዕ፣ በዛ ኪታብ ላይ በጣም ዘርዝረው ይሄን ነገር ራጂሑና መርጅሁን አስቀምጠውታል። ምን ይላሉ ረሕመቱላሂ ዐለይህ? አንድ ሰው ሰላት ያለፈው ሰው፣ አሁን በተለይ ሰፈር ላይ ስትሆን ይሄ ነገር ብዙ ጊዜ ያጋጥመሃል። አንተ ለምሳሌ ወደ መካ እየሄድክ ነው። መንገድ ስትደርስና ለመግሪብ ሰላት እየሄዳችሁ እያለ ተሰገደ። መስጂድ ስትገቡ ሰው ኢሻ እየሰገደ፣ አንተ ግን ገና ምን አልሰገድክም፣ መግሪብ አልሰገድክም። እንዴት ነው የምታረገው? አሁን ኢሻ ሰግደህ መግሪብ ልትሰግድ ነው ወይንስ መግሪብ ሰግደህ ኢሻ ልትሰግድ ነው ወይስ እንዴት ልታረግ ነው የሚለውን እብኑ ዑሰይሚን ረሕመቱላሂ ዐለይህ እዚህ ጋር በሶስት ይከፍሉታል። በሶስት ይከፍሉታል። አንደኛ ከኢማሙ ጋር በቀጥታ መግባት፣ ምን ሰላት? ኢሻ ሰላት። ከዛ በኋላ ኢሻውን ከኢማሙ ጋር ሰግዶ ከዛ በኋላ መግሪብን መስገድ። አንደኛው ሁኔታ ይሄ ነው። አሁን ልበሉ ገና ትክክለኛና ትክክለኛ ያልሆነው ገና እንለያየዋለን። አኳኋኖቹን ናቸው። ሶስት አኳኋን አለ። አንዱ አኳኋን ይሄ ነው። ሁለተኛው ከኢማሙ ጋር መግባት፣ ነገር ግን የምገባው በምን ንያ ነው? በመግሪብ ንያ መግባት። በመግሪብ ንያ መግባት። ኢማሙ ምንድን ነው የሚሰግደው? ኢሻ ነው የሚሰግደው። እኔ ግን ምንድን ነው የሚሰግደው? መግሪብ ነው የሚሰግደው። ንያ መለያየት ችግር የለውም ብለዋል እብኑ ዑሰይሚን እና ብዙ ዑለማዎች፣ እብኑ ባዝ፣ የተለያዩ ዑለማዎች። ምክንያቱም ይሄ ሐዲስ አለበት፣ የተለያዩ ሐዲሶች አሉት፣ ማስረጃ አለው ማለት ነው። እንደገና ደግሞ ሶስተኛው ሁሉም ኢማሙ አሁን ለምሳሌ የገባ ነው እኛ ሁላችንም ነን። ሁላችንም መግሪብን አልሰገድንም። ምን እየሄድን ነው ብያለሁ ቅድም፣ ሰፈር ላይ ነን። ለምሳሌ ለኡምራ ነው የምንሄደው እንበል ለምሳሌ። Okay፣ እዚህ መስጊድ ስንገባ ጀማዓው ኢሻ እየሰገደ ነው። እኛ ገና መግሪብ አልሰገድንም። አሁን በመጀመሪያው ምርጫ ምን ብለናል? በቀጥታ ከነሱ ጋር መግባት ኢሻን ለመስገድ። ሁለተኛው አሁንም በቀጥታ ከኢማሙ ጋር መግባት፣ ነገር ግን በምን ንያ? በመግሪብ ንያ። አሁን ሶስተኛው ምን ይላሉ? ጀማዓው የራሱን ይስገድ፣ አንተም እኛም የራሳችንን እንስገድ። ምን ሆነ አሁን? ስንት ጀማዓ ሆነ መስጂድ ውስጥ? ሁለት ጀማዓ ሆነ። ይህንንም የሚሉ አሉ። አሁን እብን ዑሰይሚን ምን ይላሉ? እዚህ ጋር ሶስቱንም ዝርዝር ይሰጡታል። ምን ይላሉ ረሕመቱላሂ ዐለይህ? የመጀመሪያው ምንድን ነው ያልነው? ከኢማሙ ጋር መግባት። አሁን ምን አፋለስ? ከኢማሙ ጋር ኢሻ ለመስገድ ነው የገባ ነው። እኛ ግን ገና መግሪብ አልሰገድንም ሲጀመር። ተርቲቡን አፋለስን አላፋለስን? መሕዙር አለው ይላሉ፣ ስህተት አለው ይላሉ። ምክንያቱም ተርቲብ ያስፈልገዋል ሰለዋት። ሁለተኛው ምንድን ነው ብለናል? እኛ በመግሪብ ንያ መግባት፣ ይሄ ችግር የለውም ይላሉ። ምክንያቱም ሐዲሶች አሉበት። እንደገና ሶስተኛው ምንድን ነው? እያንዳንዱ የራሱን ጀማዓ ማኖር፣ ይሄም ክልክል ነው ይላሉ። ለምን? ኡማውን ማፈራረቅ ነው፣ መለያየት ነው። ራሱ በአንድ መስጂድ ውስጥ በአንድ ወቅት ሁለት ጀማዓ የሚሰገድ ከሆነ ሰዎች እንዲከፋፈሉ ሰበብ ይሆናል። ነገ እኮ መጥቶ አይ የኛ መንገድ ተከታይ አይደለም ብሎ ሌላ ጀማዓ እኮ ሊፈጥር ሸይጣን በር አያጣም፣ ይፈልጋል። ስለዚህ ለዚህ ሲባል ኡማውን መከፋፈል ስለሆነ ይሄም አይሆንም ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ። እናም በዚህ ሁኔታ ላይ እብኑ ዑሰይሚን አው ያሉት ምንድን ነው፣ ማስረጃው ምንድን ነው ሲሉ፣ አንድ ሰው ሰላት ውስጥ ቢኖር፣ አሁን በዑለማዎች እንዳሉት ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ፣ አንድ ሰው ሰላት ውስጥ አለ። ሰላት ውስጥ እንዳለ ሆዱን አመመው። ሆዱን አመመው። ከኢማሙ የመለየት ንያ አድርጎ ሰላቱን ለራሱ ሰግዶ ከኢማሙ ጋር ነው የገባው። አንድ ረክዓ ሰግዷል። ለምሳሌ ከኢማም ጋር በጣም አመመው። ሰላቱን ለብቻው ነየተ፣ انفراد ከኢማሙ ለመለየት ነየተና ሰላቱን ለብቻው ሰገደና ወጥቶ ሄደ፣ ሆዱን ስላመመው። ይሄ ችግር የለውም ይላሉ ዑለማዎች። አሁን ይሄም ከኛ ሀሳብ ጋር የተስማማ ነው። እንደገና ምን ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ? አው ጉዳይ ቢኖርበት፣ ችግር ቢኖር፣ እንደዚህ አይነት ችግር ቢኖር ማስረጃው አንዱ ሌላ ምንድን ነው ይላሉ። ሰላት አልኸውፍ፣ ለምሳሌ የፍራቻ ጊዜ ሰላት የሚባል አለ። በተለይ ጂሃድ ላይ ያሉ ሰዎች ኢማሙ ያሰግዳል። አላሁ አክበር ብሎ ሰላት ይጀምራል። ሰላት በሚጀምርበት ጊዜ ማን አለ ከሱ ጋር? ጀማዓ አለ። አሁን እነዚህ ጀማዓ ከኢማሙ ጋር ስንት ረክዓ ነው የሚሰግዱት? አንድ ብቻ ነው የሚሰግዱት። ሰላት አልኸውፍ አሰጋገዱን ከዚህ በፊት በዝርዝር ተናግሬያለሁ የምታስታውሱ ከሆነ። ኢማሙን ለምሳሌ ሱቢ ሰላት ነው የሚሰግዱት። አላሁ አክበር ብሎ ይሰግዳል፣ ይጀምራል ሰላት። የመጀመሪያውን ረክዓ ከሱ ጋር ይሰግዱና ለሁለተኛው ረክዓ ሲነሳ ለብቻቸው ሰላታቸውን ይቀጥሉበታል። ከዛ በኋላ አሰላምተው ይሄዳሉ። ምን ይመጣል? ሌላ ጀማዓ መጥቶ ሲጠብቅ፣ እነሱን ሲጠብቅ የነበረው ጂሃድ ላይ ናቸው። ጠላት ሊመጣ ይችላል። ገባ? እና እነሱን ሲጠብቁ የነበረው ጀማዓ መጥቶ ምን ያደርጋል? ከኢማሙ ጋር መስገድ ይጀምራል። የሰገዱትስ ምን ይሆናሉ? ሄደው ይጠብቃሉ። አላህ ስብሓነሁ ወተዓላ وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم فإذا سجدوا فليكونوا من ورائكم ولتأت طائفة أخرى لم يصلوا فليصلوا معك وليأخذوا حذرهم وأسلحتهم ود الذين كفروا لو تغفلون عن أسلحتكم وأمتعتكم فيميلون عليكم ميلة واحدة ولا جناح عليكم إن كان إلا لا አላህ ስብሓነሁ ወተዓላ እስከ መጨረሻው አያት ይሄ ኢማሙ መለየት ምንም ችግር እንደሌለው አላህ አስቀመጠልን። ይሄ በችግር ምክንያት የተከሰተ ነገር ነው አይደለ እንዴ? አሁን እኛም ምን ውስጥ ነው ያለነው? ችግር ላይ ነው ያለነው ይላሉ እብኑ ዑሰይሚን ረሕመቱላሂ ዐለይህ። ካስቀመጡት ማስረጃ አንዱ ይሄ ነው ማለት ነው። እንደገና ደግሞ ቅድም ያልነው የሙዓዝ ሰላት እናስታውስ ያልነው ሙዓዝ ረዲየላሁ ዐንሁ ከነቢ ጋር ሰለላሁ ዐለይሂ ወሰለም ኢሻ ሰላት ሰገደና ወደ ጀማዓው ሄደ። ወደ ጀማዓው ሲሄድ ጀማዓው ቁጭ ብሎ እየጠበቀው ነው። ተመልከቱ፣ ከነቢ ጋር ሰግዶ ገና ወደ ሰፈሩ ሄዶ ወደ መንደሩ ከእነሱ ጋር እነሱን እሱ ነው ኢሻ የሚያሰግዳቸው። እና ሲያሰግዳቸው አላሁ አክበር ብሎ ፋቲሃን ቀራና ሱረቱል በቀራን ጀመረ። ሰው ይለያያል። አቅሙ ወይ ደግሞ ሰብሩ ወይ ደግሞ አንዱ ሰሃቢ ምን አደረገ? ሳብ አረገና ራሱን ሰላቱን ሰግዶ ሄደ። ኢንፊራድ አድርጎ ሄደና በነጋታው ስሞታ ተናገረ ለነቢ ሰለላሁ ዐለይሂ ወሰለም። ያ ረሱላላህ ሙዓዝ እንዲህ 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 አድርገን ብሎ ተናገረ። አሁን እሱ ያደረገውንም ነግሯል ለነቢ ሰለላሁ ዐለይሂ ወሰለም። እንደዚህ እንደዚህ አደረጉ። ነቢ ምን አሉት? ሰላትን ድገም አላሉት። ኢንፊራድ አድርጎ ነው የሰገደው። ይሄ ደሊል ነው ይላሉ። በንያ መለያየት ችግር የለውም። እንደገና ትቶ መሄድ ችግር የለውም። አሁን ለምሳሌ እኛ ቅድም የምንገባው በምንድን ነው? በምን ንያ ነው ብለናል? በመግሪብ ንያ ነው። ኢማሙ የሚሰግደው ምንድን ነው? ዒሻ ነው። ዒሻና መግሪብ እኩል ሰላት ነው ያላችሁ። ዒሻ መግሪብ ስንት ረክዓ ነው? መግሪብ 3 ረክዓ ነው። ጎበዞች፣ አይ በጣም ጎበዞች። እሺ 3 ረክዓ ነው። ኢሻ ደግሞ 4 ነው። አሁን እኛ ስንት ረክዓ ነው የምንሰግደው? 3 ነው የምንሰግደው። ኢማሙ ለአራተኛው ሲነሳ እኛ አብረን እንነሳለን? አንነሳም፣ ቁጭ ብለን እንቀራለን። አሁን በዚህን ጊዜ ሁለት ሁኔታ አለልን። ኢማ ኢማሙ ሰላቱን እስኪያበቃ ቁጭ ብለን ጠብቀን ተሸሁድ ላይ ሲደርስ እኛም ተሸሁዳችንን አድርገን ከሱ ጋር ማሰላመት፣ ወይ ደግሞ ሌላው ምርጫ ማለት ነው። እንደውም የበለጠው ይሄ ነው። እኛ ሶስተኛው ረክዓ ላይ ስንደርስ ምን እናደርጋለን? ተህያት እንቀራና አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ብለን ተነስተን ኢሻ ከሱ ጋር አሁን እንደርስበታለን። ይሄ ከዑለማዎች የተላለፈ ይሄ እንደገና በሙዓዝ ሐዲስና በተለያዩ ሐዲሶች ያለ ጉዳይ ነው ንያ መለያየት። ስለዚህ በላጩ ተርቲቡ ማፋለሱ ትክክል አይደለም ይላሉ ኢብኑ ዑሰይሚን ረሕመቱላህ። በዚህ ሰፊ ዝርዝር በጣም ሰፋ ያለ ዝርዝር ነው የሚሰጡት።